ሌላው ሁሉንም ነገር ከእድል ጋር የሚያገናኙ ሰዎች አጋጥሟችሁ ሊሆን ይችላል። ለምሳሌ እስኪ ቆይ እንደውም በብዙዎች ህይወት ምሳሌ ልስራ። አንቺ ታድለሽ በቃ አግብተሻል፣ ጥሩ ሰው ነው ያገኘሽው፣ ደግሞም ቤት ሰርታለች፣ እንደዚህ አድርጋለች፣ እንደዚህ ፈጥራለች፣ እንደዚህ ሆኗል፣ እድለኛ ነው በስማም ታድሎ ምናምን እያሉ ሰዎች የራሳቸውን አለመሳካት ከእድል ጋር ያያይዙታል። ለምሳሌ የ40 ቀን እድል ሲባል ሰምታችሁ ታውቁ ይሆናል። ብዙዎች ከእድል ጋር ሁኔታቸውን ያያይዛሉ። ነገሮች ግን ከእድል ጋር የሚያያዙ ከሆነ የእኛ ስንፍና እየመጣ መሆኑን፣ በራሳችን ላይ አሉታዊ አስተሳሰብ እየተጫነን መሆኑን በደንብ ማሰብ ያስፈልጋል። ስለዚህ ነገሮች ከእድል ጋር የሚያገናኛቸው ምንም ነገር የለም። በሆነ ጊዜ ስለ እድል ተናግሬያለሁኝ። እድልና ህይወት ጎን ለጎን ነው የሚሄዱት፣ አጋጣሚ ስለሚሆን ማለት ነው። አጋጣሚና ህይወት ጎን ለጎን የሆኑና የሚገናኙበት ወቅት ላይ እድለኛ ብለን እንጠራዋለን እኛ እንጂ እድል የሚባል ነገር የለም። ይሄ የኔ አመለካከት ነው። ስለዚህ ሁልጊዜ ሁልጊዜ ሰዎች በተለይ ደግሞ ለራሳቸው ዝቅተኛ አመለካከት የሚሰጡ ሰዎች እና ከሰዎች ጋር የማይግባቡ ሰዎች ሁሉንም ነገር ከእድል ጋር የሚያገናኙት ነገር አለባቸው። ስለዚህ እኛም እዛ ውስጥ ከሆነን ቆመ ብለን ማሰብ፣ ከራሳችን ጋር መታረቅ ያስፈልጋል። ሌላውና የመጨረሻው ደግሞ ስኬት ወይም ደግሞ ጥሩ ነገር በህይወታችን የሚመጣ የሚመስለን ሰዎችን በማደናቀፍ የሚሆንበት ሁኔታ አለ። አንዳንዱ ሰው በቃ ሆን ብሎ ሰውን መጣል የሚወድ ሰው አለ፣ መጥለፍ የሚወድ ሰው አለ። የሰውን ስኬት የሚያበሳጨው፣ የሚያቃጥለው፣ የሚያንገበግበው ብዙ አይነት ሰው አለ። ስለዚህ እንደዚህ አይነት ባህሪ ካለን ወይም ደግሞ የዚህ አይነት ስሜት ካለን እውነቱን ለመናገር እኛ ለራሳችን የምንሰጠው ቦታ ዝቅ ያለ ነው። ዝቅ ያለ ቦታ ኖሮን ለሰው ጥሩ ማንመኝ ከሆነ፣ የሰው ውድቀት የሚያስደስተን ከሆነ እና እለት ተዕለት እንቅስቃሴያችን አንድን ሰው ለማደናቀፍ፣ በተለይ ጥሎኝ ሄደ ብለን የምናስበው ሰው እግር በእግር እየተከታተሉ በተንኮልና በተለያዩ መጥፎ ነገሮች ሰውን ለመጣል የምንሞክር ከሆነ ታዲያ እንዴት አድርገን ነው ጥሩ ጓደኝነት መመስረት የምንችለው? ስለዚህ አሁን የነገርኳችሁ ወደ ሰባት የሚጠጉ ሰዎች፣ ይቅርታ፣ ወደ ሰባት የሚጠጉ ነጥቦች እኛን በደንብ መመዘን የሚችሉ ናቸው። በደንብ አድርጎ መመዘን ይችላሉ። እነዚህ ስሜቶች ካሉ እመኑኝ ችግር ውስጥ ነን። የመጀመሪያው ለማስታወስ ያህል የሰዎች እንቅስቃሴና ንግግር በአሉታዊ ሁኔታ ስራዬ ብለን የምንገምትና የምንቀይር ከሆነ ችግር አለ። ሁለተኛው ሰው ጋር ራሳችንን ስናነጻጽር የምናነጻጽረውን ሰውና እኛን መለየት ካልቻለን አሁንም ችግር አለ። ሶስተኛው ስህተትን አምነን መቀበል ካልቻለን፣ ሁልጊዜ ከሰዎች ጋር በዚህ ባህሪያችን የምንጣላ ከሆነ ችግር አለና ቆም ብሎ ማሰብ ያስፈልጋል። ይሄ ብቻ አይደለም፣ ግጭትን የምንፈራ ከሆነ፣ ሁሉንም ነገር እንዳመጣጡ ዝም ብለን የምንቀበል ከሆነና እዛ ነገር ውስጥ react ማናደርግ ከሆነ አሁንም ችግር አለ። ይቅርታ በሚገባው ቦታ ላይ አለመጠቀምም ከሰዎች ጋር ሊያግባባን አይችልም እና እነዚህ ነገሮች ቆም ብሎ ማሰብ ያስፈልጋል። ነገሮቻችንን በሙሉ፣ የህይወት አጋጣሚዎቻችንን በሙሉ ከእድል ጋር ዝም ብለን የምንለጥፈው ከሆነ እመኑኝ መቼም ለውጥ የሚባል በህይወታችን አይመጣም። ለውጥ እንዲመጣ ካስፈለገ መጀመሪያ እድል የሚባለውን ነገር መተው ነው። ከሆነም ይሁን በቃ በእድል የምናገኘውን ነገር እናገኝ። ከዛ ውጭ ግን በራሳችን ጥረት ነገሮችን ማለፍ መልካም እንደሆነ ለማስታወስ እፈልጋለሁኝ። የሌሎችን ሰዎች ስኬት ስናይ ደስተኛ መሆን ያስፈልጋል። አለበለዚያ ጥሩ አይመስለኝም። እንደውም ምን ይባላል መሰል፣ ትክክለኛ ሰይጣን መሆናችንና አለመሆናችንን ለመረዳት ሰው ደስተኛ ሲሆንና ሰው ሲሳካለት ውስጣችን ጥሩ ስሜት የማይሰማን ከሆነ እኛ የሰይጣን ወዳጆች ነን ይላሉ ሰዎች። በተለይ ትልልቅ ሰዎች፣ በእድሜ ገፋ ያሉ ሰዎች ይሄ ምንድን ነው? ምንጊዜም የሰዎች ደስታ ሊያስደስተን፣ የሰዎች ስኬት ሊያስደስተን ይገባል። ይህ ካልሆነና ሁልጊዜ ስኬታቸውን ለማደናቀፍ፣ ህይወታቸውን ለመበጥበጥ፣ የእኛ ህይወት ተረብሿልና የእነሱ ስለምን ብለን ዙሪያ ገባውን የእነሱን ስኬት ለማደናቀፍ የምንሮጥ ከሆነ ግን በምንም ተአምር አይደለም ከሰው ልጅ ጋር ከማንም ጋር መኖር አንችልም። ስለዚህ እነዚህ ነገሮችን በማስተካከል በተለይ በተለይ ለራሳችን የምንሰጠው ግምትን በማስተካከል የወረደ አስተሳሰብ የምንሰጠው ከሆነ እና እነዚህ ችግሮች እኛ ህይወት ውስጥ የሚንጸባረቁ ከሆነ ቆም ብሎ ቶሎ መፍትሄው መስጠት ያስፈልጋል። መፍትሄዎቹ የሚሆነው በተቃራኒው ነው። ይቅርታ በሚጠየቅበት ቦታ ላይ ይቅርታ መጠየቅ፣ ለሰዎች መልካም ማሰብ፣ ሰዎች የሚናገሩትና የሚያደርጉትን እንቅስቃሴ በሙሉ በአሉታዊ ነገር ከመመልከት ይልቅ አዎንታዊ ነገሩን ለመመልከት መሞከር፣ ማነጻጸር ከሚገባን ሰው ጋር ራሳችንን ለማነጻጸር መሞከር፣ ይቅርታ በሚያስፈልገው ቦታ ላይ ይቅርታ መጠየቅ፣ ራሳችንን ከእድል ጋር አለማቆራኘት ለእነዚህ መፍትሄዎች ናቸውና ብትጠቀሙባቸው ደስ ይለኛል። በተለይ ጓደኝነት አልሰምር ላላችሁ፣ ቶሎ ቶሎ ለምትጣሉ እና ብቸኝነት ለጠናባቸው ሰዎች ይሄ መፍትሄ ነው ብዬ አስባለሁ። ምክንያቱም እነዚህ ከተስተካከሉ ሁሉም ሰው ይወደናል፣ ሁሉም ሰው ይቀርበናል፣ ሁሉም ሰው ጓደኛ ያደርገናል። ጓደኛ ከሆነን ደግሞ በሰዎች የተከበብን እንሆናለን። ዛሬ ብዙ ሰዎች በሰው መሀል ሆነው ብቸኝነት የሚሰማቸው አንድም በራሳቸው ባህሪ ምክንያት ነው። የራስ ባህሪ ከሰው ያጣላል፣ ከሰው ያራርቃል። ሰው ላይ ጣታችንን ከመሰንዘራችን በፊት፣ ከመጠቆማችንም በፊት የራሳችንን ማንነት ቆም ብለን ብናይ ምናልባት ምናልባት ሰዎችን እያሸሸንና እያባረርን ያለነው እኛው ራሳችን ልንሆን ስለምንችል ቆም ብለን ደግመን ደጋግመን ማሰብ ያስፈልጋል። ከዚህ በዘለለ እንግዲህ የሚኖረውን ችግር ደግሞ በጸሎት መፍታት ይቻላል ብዬ አምናለሁኝ። ለማንኛውም የከፍቲው ቤተሰቦች በሁለት ክፍል ያዘጋጀሁት ቪዲዮ ይህን ይመስል ነበረ። ስለተመለከታችሁልኝ ከልብ አመሰግናለሁኝ። ቪዲዮን like፣ share፣ comment አድርጉበት። ለሌሎችም እንዲደርስ ይህንን ማድረግ ጥሩ ነው። አሁንም አብራችሁን ከከፍ ቲዩብ ጋር ከፍ እያለን እንድንቀጥል እጠይቃለሁ። በሌላ ቪዲዮ በሌሎች ሀሳብ ዳግመን እንመለሳለን። እስከዛው ድረስ ህይወታችሁ ሁሉ የተባረከ ይሁን። ቻው።